አታንቀላፉ፣ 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 ንቁ፣ ንቁ ይላል። የነቁ ሰዎች በእምነት ሲኖሩ፣ የነቁ ሰዎች በጽድቅ ሲኖሩ፣ የነቁ ሰዎች በእግዚአብሔር እውነት ሲኖሩ፣ የተመልከቱ፣ የነቁ ሰዎች በእምነት ሲኖሩ፣ የነቁ ሰዎች በፍቅር ሲኖሩ፣ የነቁ ሰዎች በተስፋ ሲኖሩ፣ የነቁ ሰዎች በመጠን ሲኖሩ፣ ያልነቁ ሰዎች ደግሞ በስካር፣ በዘፋኝነት፣ የተደበቀባቸው ደግሞ በዝሙት፣ በውሸት ራሳቸውን አጠላልፈው ህይወታቸውን ይሄን አድርገውታል። የዳኑ ሰዎች ህይወታቸውን እምነት ሲያደርጉ፣ ህይወታቸውን አምልኮ ሲያደርጉ፣ ህይወታቸውን ጽድቅ ሲያደርጉ፣ ያላመኑ ሰዎች ደግሞ፣ በጨለማ ያሉ ሰዎች ደግሞ፣ የሌሊት ሰዎች ደግሞ ህይወታቸውን ስካር አድርገውታል። እስቲ ህይወት ምንድን ነው ብትሏቸው መስከር፣ መጠጣት፣ መጨፈር። ከዚህ ውጪ ለህይወት የሚሰጡት value የለም። ምንድን ነው ህይወት? ህይወት ምንድን ነው? እኛ ለህይወት የምንሰጠው ትርጓሜና እነሱ ለህይወት የሚሰጡት ትርጓሜ በጣም ይለያል። በቃ ዛሬ በቃ life ይላል። በቃ አንተ እንደው አንዳንድ ሰዎችን ሊያስጎመጁን ሲሞክሩ እንደዚህ ይሉናል። አንተ እንደው በቃ ምንም life ሳትቀጭ ዝም ብለህ በቃ ወጣትነትን ምናምን ይዘህ ወዲህም ወዲያም ሳትል በቃ ዝም ብለህ እንደው በቃ ዝም ብለህ እንትን ትላለህ ይሉናል። ለምንድነው ታውቃላችሁ? ለእነሱ ማለት life ማለት መስከር ነው፣ መዘሞት ነው፣ መጠጣት ነው። ለእነሱ ማለት ህይወት ገንዘብ ማግኘት፣ መልበስ፣ ይሄ ነው ህይወት ለእነሱ ማለት። ለእኛ ደግሞ ህይወት ማለት ሩቅ ነው፣ ሩቅ ነው። ህይወት ማለት ለእኛ ከጌታ ጋር መሆን ነው። ህይወት ማለት ለእኛ ራስን ለሚመጣው ዓለም ማዘጋጀት ነው። ህይወት ማለት ለእኛ ይሄ ምድር ኮንትራት እንደሆነ፣ የዚህ ምድር ህይወት ብንወድም ባንወድም አንድ ቀን እንደሚያቆም ገብቶ ትልቁን ተስፋ፣ ትልቁን ህይወት ከጌታ ጋር መኖር። ለሌሎቹ ደግሞ እንዴት አድርገህ አውርተህ ሳትዘሙት እንዴት መኖር ትችላለህ? እንዴት? ልክ ነው። እነሱ ባሉበት ዓለም እንደዛ መኖር አይቻልም። እኛ ባለንበት ዓለም ግን ይህን የሚያስችል የእግዚአብሔር ጸጋ አለ።
አሜን።
ይህን የሚያስችል የእግዚአብሔር አቅም አለ።
አሜን።
የእግዚአብሔር ጉልበት አለ። ይህን የሚያስችል መንፈስ አለ። ይህን የሚያስችል አቅም አለ። እንዴት አድርገህ ምናምን ይላል። እውነታቸውን እኮ ነው። Grace የሚባለው፣ ጸጋ የሚባለውን ነገር ስላልተለማመዱ። ቲቶ ምዕራፍ 2 ቁጥር 11 ምንድን የሚለው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል ይላል? ተገልጧል ይልና ይሄም ጸጋ ይላል ዓለማዊ ምኞትን ምን ብለን ክደን። አያችሁ? የተባረከው የጌታችን ኢየሱስ ክርስቶስን መምጣት እንድንጠባበቅ ያስተምረናል። Grace ነው የሚያስተምረን። አንተ እኮ ይላል ኢየሱስ ይመጣባል፣ ይመጣል፣ ንጉሥ ይመጣል፣ ሙሽራ ይመጣል። አንተ እኮ ሰው ቀጥረሃል፣ ሰው ቀጥረሃል፣ እንግዳ አለ የሚመጣብህ፣ እሱ ይመጣል። ስለዚህ ራስን ጠብቅ እያለ ጸጋ ይመክረናል፣ ጸጋ ያስተምረናል፣ ጸጋ ይገስጸናል፣ ጸጋ ደግሞ ያጽናናናል ሁልጊዜ። ይሄ ሌላ ሰው ጋር የለም። ለዚህ እኮ ነው በዚህ ዓለም ላይ ስንኖር ሌሎቹ ሰዎች የሚኖሩት በአምስት የስሜቱ ህዋስ ነው። እኛ ግን በዚህ ዓለም ላይ የምንኖረው በስድስት የስሜቱ ህዋስ ነው። አምስቱ የስሜት ህዋሳቶቻችን ይሄንን ዓለም ነው እንጂ የሚያስረዱን ያኛውን ዓለም ሊያስረዱን አይችሉም። በዚህ አይናችን የእግዚአብሔርን ዓለም መረዳት አንችልም። በዚህ ጆሮአችን የእግዚአብሔርን ዓለም መስማት አንችልም። በዚህ እጃችን የእግዚአብሔርን ዓለም መዳሰስ አንችልም። በዚህ እግራችን የእግዚአብሔር ሕልውና ውስጥ፣ የእግዚአብሔር ክብር ውስጥ መቆም አንችልም። ስለዚህ እነዚህ አምስቱ የስሜት ህዋሶቻችን ይህንን የእግዚአብሔርን ዓለም ሊያስረዱን አይችሉም። እኛ ግን ከዚህ አልፈን እግዚአብሔር ሕልውና ውስጥ እንደቆምን ይሰማናል። የእግዚአብሔር ሕልውና እንደምንነካው እንደነካንም ይሰማናል። እግዚአብሔር ሲናገረን እንሰማዋለን። እግዚአብሔርን እናየዋለን። ይሄ በዚህ ዓለም ላይ ሆነን ያንን ዓለም የምናይበት የተጨመረ የስሜቱ ህዋስ አለን ማለት ነው። የእግዚአብሔርን ዓለም እየቀመስን ነው። ኑና ቅመሱ ተብሎ ስለተጻፈ ቸርነቱን እየቀመስን ነው የምንኖረው። በዚህ ዓለም ላይ ስንኖር ተጨማሪ የስሜት ህዋስ አለን። እጆቻችሁን ወደ ሰማይ አንሱና እግዚአብሔርን አመስግኑት። ሰማይ ስለገባኝ፣ ይሄ የስሜት ህዋስ ስለተጨመረልኝ፣ ይህ የስሜት ህዋስ እምነት ይባላል። ይህ የስሜት ህዋስ የተጨመረልን እምነት ይባላል፣ ጸጋ ይባላል። ሃሌሉያ! መንፈስ ቅዱስ ይባላል። ሃሌሉያ! የእግዚአብሔር ክብር ይባላል። እያየን በእምነት እንቀምሳለን፣ በእምነት እናያለን፣ በእምነት እንሄዳለን፣ በእምነት እንኖራለን።
ሃሌሉያ! እግዚአብሔር ይናገረናል፣ እኛም እግዚአብሔርን እንሰማለን። ሌላ ቦታ ሄዱና እግዚአብሔር ይናገራችኋል ብላችሁ ጠይቁ። ሄዱ ጠይቁ። እግዚአብሔርን ሰምተው ታውቃለህ ወይ በሏቸው። ድምፅ ለአንተ ደግሞ እግዚአብሔር ይናገራል ይሏቸዋል። እንዴት እግዚአብሔር ለአንተ ደግሞ ይናገራል? ከተማ እየኖርክ፣ ዱለትህን ክትፎን እየበላ፣ ጠባብ ሱሪ፣ ወፍራም ሱሪ፣ ሰፊ ሱሪ እያደረግክ እንዴት ለአንተ እግዚአብሔር ይናገራል? እግዚአብሔር የሚናገራቸውማ ሌሎች ናቸው። ልብሳቸውን ማያጥቡ፣ ከአንድ ቦታ የማይወጡ፣ እዛው የሚኖሩ፣ ይህን ዓለም ለተሰናበቱ ሰዎች፣ ሩቅ ላሉ፣ ከዚህ ዓለም ጋር ሁለተኛ አንገናኝም ላሉ ሰዎች ነው የሚናገረው። እኔ የሚገርመኝ መንፈስ ቅዱስ እኮ ለሰዎች የሚናገረው ከተማ ውስጥ እንድንሰራ። ኢየሱስ ያድናል። ብቻችንን የሆነ ቦታ ቁጭ ካልን መንፈስ ቅዱስ እግዚአብሔር በእኛ ሕይወት ውስጥ ያለው ዓላማ እኛን ማዳን ብቻ ቢሆን ኖሮ አዋጭ ነበር። ግን የእግዚአብሔር ዓላማ እኛን ማዳን ብቻ ሳይሆን በእኛ ሕይወት ዓለምን መንካት ስለሆነ መኖር ያለብን ዓለም ውስጥ ነው፣ ከዓለም system ጋር ሳንሆን። ይሄ ለዚህ ነው አልገባቸውም፣ ገብቷቸዋል፣ ገብቶናል። ይህ በጣም ነው የሚገርም። እኛ የምንኖርበት ህይወት ያለው የህይወት style እና ሌሎቹ ደግሞ ሌሎቹ ስለሚላቸው ነው፣ የጨለማ ስለሚላቸው ነው። የጨለማ ልጆች ደግሞ እነዚህ ሰካራሞቹ፣ እነዚህ ጨፋሪዎቹ፣ እነዚህ አመንዝራዎቹ የጨለማ ልጆች ናቸው። በነገራችን ላይ የጨለማ ልጆች ብቻ ሳይሆኑ መጽሐፍ ቅዱስ የብርሃን ልጆችን ብርሃን ይላቸውና የጨለማ ልጆችን ደግሞ ጨለማ ይላቸዋል። ስለዚህ በጨለማ ብቻ ሳይሆን ያሉት ራሳቸው ምኖች ናቸው? ጨለማዎች ናቸው ነው የሚለው መጽሐፍ ቅዱስ። ጨለማ ነው። ስለዚህ በጨለማ ይኖራሉ፣ የጨለማ ስራ ያደርጋሉ፣ በሌሊት ይሰክራሉ ብሎ ይናገራል። በሌሊት ይሰክራሉ። እግዚአብሔር ይርዳን። እኛ ግን በመጠን እንኖራለን። መጠን፣ እስቲ መጠን በሉ እስቲ። ልክ አለን። ሊሊና ስትዘምር ልክ አለኝ፣ ልክ አለኝ፣ ገደቤን አውቃለሁ ትላለች። ልክ አለኝ፣ መጠን አለኝ፣ ከገደብ አላልፍም፣ ገደቤን አውቃለሁ። እንዳገኘው አልበላም፣ የቀረበልኝን ሁሉ አልጠርግም፣ የተከፈተልኝ ሁሉ አልገባም። ልክ አለኝ፣ መጠን አለኝ። ሳውራ ልክ አለኝ፣ ስናገር ልክ አለኝ፣ ስኖር ልክ አለኝ። ከልኬ ከድንበሬ አላልፍም። ሰው የሚጠፋው የሚበላሸው ድንበር ሲጥስ ነው። እግዚአብሔር ድንበር እንዳትጥሱ ይርዳችሁ። በመጠንና በልክ እንድንኖር እግዚአብሔር ይርዳን። ከመጠን ምን አትበል፣ አትለፍ። እኛ ግን እንደዛ ነው። ሌላው የሚያነጻጽረው ድነትንና ፍርድን ያነጻጽራል። እዚህ ክፍል ላይ ድነትንና ፍርድን ያነጻጽራል። የሚድኑ ሰዎች እኛ ይላል፣ እኛ ኢየሱስ ያድናል፣ ከእርሱ ጋር አብረን በሕይወት እንኖር ዘንድ ነው ጌታ የሞተልን። ስለዚህ በእርሱ አምነን የዘላለም ሕይወት አግኝተናል፣ ድነናል ይላል። ግን ያልዳኑ ደግሞ አያሌ ሰዎች አሉ። ብንድንም አብዛኛው ኑሯችን ካልዳኑ ሰዎች ጋር ነው። የዳነ ሰውና ያልዳነ ሰው በምን ይታወቃል ካላችሁ በጨለማ ሕይወትና በብርሃን ሕይወት ይታወቃል። እናንተ ግን ድናችኋል። በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው ይላል። ስለዚህ ንቁ ይላል። ንቁ፣ አትተኙ። ተራ ሰዎች አይደላችሁም። ዝም ብላችሁ አይደላችሁም። ስለዚህ ነቅተን የክርስቶስ ኢየሱስን ምጽአት በትጋት እንጠብቅ። ልናንቀላፋ አይገባም። ድነት ይዘን፣ እረፍት ይዘን፣ ብርሃን ይዘን፣ ሰላም ይዘን፣ ከዚህ ዓለም ተለይተን ልዩ እውቀት ሕይወታችንን ተሞልቶ እግዚአብሔር በእውቀት ባርኮን፣ በጸጋ ባርኮን፣ ዓይናችንን አብርቶልን፣ የትልቅ ተስፋ ባለቤት አድርጎን፣ ከጨለማ አውጥቶን የብርሃን ልጆች አድርጎን፣ ታዲያ እንዲህ አይነት ሰዎች ከሆንን እንዴት ነው በዚህ ዓለም ላይ መኖር ያለብን? ይህን ነው ላሳያችሁ ዛሬ ዋናው የፈለኩት። እንዴት እንኖር? ከቁጥር 11 ጀምሮ ያለው እስከ ቁጥር 28 ያለውን የመጽሐፉን ክፍል ስናየው በዚህ ህይወት ውስጥ ያለን የብርሃን ልጆች እንግዲህ ያወራልንን ደግመን ላውራላችሁ። አንደኛ የጌታ ኢየሱስ ክርስቶስን ምጽአት ዘመኑን አጥብቃችሁ አውቃችኋል ብሎ ይናገራል። የቀን ልጆች ናችሁ ይላል። በመጠን የምትኖሩ ናችሁ ይላል። የእምነትንና የፍቅርን ጥሩር የመዳንን ተስፋ የለበሳችሁ ናችሁ ይላል። ለመዳን የተጠራችሁ ናችሁ፣ የነቃችሁ ናችሁ፣ መጠነኛ ናችሁ። ክርስቶስ ኢየሱስ የሞተላችሁና በሞቱ ያዳነ ናችሁ።
እናንተ ሰዎች እርስ በርሳችሁ እንዴት ነው መኖር ያለባችሁ የሚለውን ነው። ሃሌሉያ፣ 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 ሃሌሉያ። እንዴት እንኑር? ከቁጥር 14 ጀምሮ ያለውን አንዳንድ ነገር ዝም ብዬ ልንገራችሁ፣ የተወሰኑ ሀሳቦች ላይ ግን አተኩራለሁ። ቁጥር 13 እርስ በርሳችሁ ተመካከሩ ይልና ቁጥር 12 አንዱ ሌላውን ምን ይበለው? ያንጸው። አንዱ ሌላውን ያንጸው። ምን አይለው ማለት ነው? አያፍርሰው። በነገራችን ላይ ሰው ለማፍረስ አልተጠራንም። ሰው ለመረበሽ አልተጠራንም። እኛ የተጠራነው ለማነጽ ነው። እያንዳንዱ ነገራችን የማያንጽ ከሆነ ከጌታ አይደለም። ህይወታችን ማያንጽ ከሆነ፣ አገልግሎታችን ማያንጽ ከሆነ፣ ንግግራችን ማያንጽ ከሆነ፣ ሌሎችን የማያንጽ ከሆነ ከእግዚአብሔር አይደለም። ስለዚህ አገልግሎት፣ ህይወት፣ ንግግር፣ ስብከት፣ ከሰው ጋር ያለን ህብረት የሚወሰነው ያንጻል ወይስ አያንጸኝም ከሚል አንጻር ነው። ከሰው ጋር ስትውሉ እንኳን ማትታነጹ ከሆነ ያን ሰው ባታገኙት ይሻላል። ህብረት ስታደርጉ ማያንጻችሁ ከሆነ፣ ማይገነባችሁ ከሆነ፣ የማያበረታታችሁ ከሆነ፣ ማትታነጹበት ከሆነ በፍጹም ከሰውየው ጋር ዳግም መገናኘት የለባችሁ። ሁሉ ነገር ለምን ይሁን ነው መጽሐፍ ቅዱስ የሚለው? ለማነጽ ይሁን። የሚገነባ፣ የሚያበረታታ፣ build የሚያደርግ። ከሆነ ሰው ጋር ስትቀመጡ ፈርሳችሁ የምትሄዱ ከሆነ ሰውየውን አታገኙት። አንዳንድ ሰው ያፈርሳል፣ ታውቃላችሁ። ያፈርሳል። ቁጭ ብላችሁ ሲያወራችሁ ያፈርሳችኋል። ደህና ተሰርታችሁ የመጣችሁትን ያፈርሳችኋል። እንደውም መጽሐፍ ቅዱስ ላይ